ሰላም ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን። Selector ኦችን group ማድረግ ይቻላል። Selector ኦች ሶስት አይነት ናቸው። ID አለ፣ class አለ፣ element selector አለ። ID selector፣ class selector፣ element selector። እነዚህን ሶስቱን ማለት ሊቻል ይችላል፣ ወይም ደግሞ simply element ኦችን ምን ማድረግ እንችላለን ማለት ነው፣ group ማድረግ ይቻላል ማለት ነው። ለምሳሌ አሁን እዚሽ ጋር አንድ h2 ልበለው እና እቺ ልዝጋት፣ h2 ልበለው። ከዛ ሌላ h2 ልፍጠር and enter፣ ሶስት ላርገው ወይም h3 ልበለው፣ ይሄንን h3፣ h4፣ h4። ስለዚህ መሀል ላይ የተለያዩ ነገር hi all ሁለተኛው ላይ hi ኢትዮ ፕሮግራሚንግ followers አልኩት። አራተኛው ላይ this is from Ethio Programming from technology by Ethiopians አልኩት። Ethiopians, Ethiopians። ስለዚህ በዚህ way ላይ h1 አለ፣ h2 አለ፣ h3 አለ፣ h4 አለ። Class የለውም፣ ID የለውም። Simply element ኦች ናቸው። እነዚህን element ኦች h2፣ h3፣ h4 even ሌሎችንም መጨመር ይቻላል፣ ማስቀመጥ እንችላለን። ምን አድርገን ነው? ለምሳሌ አሁን element ኦች ስለሆኑ ከፊት dot አያስፈልገው ወይም ደግሞ hash ምልክት አያስፈልገውም። Class ም አይደለም፣ ID ም የለውም፣ class ም የለውም። Simply h2 አለ፣ h2 የሚባል selector element selector አለ፣ comma እላለሁ። እንደገና h3 እላለሁ፣ comma h4። እነዚህን ከዚህ በኋላ የምዘረዝራቸውን ባህሪ ስጥልኝ እያለው ነው። እነዚህን ባህሪ ስጥልኝ። ምን አይነት ባህሪ? Color አልኩትና black አድርገው አልኩት። Okay፣ ይሄ default ስለሆነ ይቅር። Color አልኩና blue ልበለው። ከዛ background color ልበለው፣ background color ልበለው። Background color ላስቀምጥለት፣ red ልበለው። Background color red አድርገው። የማንን? የኤች ቱን፣ የኤች ስሪን፣ የኤች ፎር። ይሄ grouping selector ይባላል። እዚህ ጋር እነዚህን ማምጣት አይቻልም? ይቻላል። እዚህ ጋር comma አስቀምጠን ማስቀመጥ እንችላለን ማለት ነው። ስለዚህ በ comma እያደረግን ማስቀመጥ grouping ይባላል ማለት ነው። ለጊዜው እነዚህ ሶስቱ ይበቁናል። እችን ግን ሌላ ጋር ማስቀመጥ ይሻላል፣ በኋላ ላይ ለእናንተ እንዲደርስ ከማሰብ አንጻር ማለት ነው፣ በተለያየ ፋይል ሆኖ። ስለዚህ እዚሽ ጋር እንምጣና save ላድርገው። ይሄንን ነገር HTML file ነው save የማደርገው። ስለዚህ እችን grouping selector ልበለው፣ grouping selector save ልበለው። ከዛ run ላድርገው። Grouping selector ነው የሚለው። Grouping selector ሶስቱም እንዳያችሁት ሌላው እንዳለ ባህሪ መጀመሪያ ያየነው ነው። እነዚህ ሶስቱ ባህሪያት hi all የሚለው text color ኣቸው blue ነው ምናምን ምናምን ምናምን። ይሄኛው size ኡን የቀያየረው የ h1 default ባህሪያቸው ነው። h1፣ h2፣ h3 እያልን እየቀነሰ እየቀነሰ እንደሚሄድ ተነጋግረናል heading ላይ ማለት ነው። ስለዚህ group ማድረግ ይቻላል። በዚህ way group ልናደርጋቸው እንችላለን selector ኦችን። Any selector እዚች ጋር color ኡ orange፣ text align center የሚለውን overwrite ያደርገዋል። እዚህ ጋር ብናመጣው ለምሳሌ ምናልባት እናነሳዋለን፣ ግን ለማሳየት ያህል ነው። እዚህ ጋር ሌላ ባህሪ ነበረው፣ እዚህ ጋር ሲመጣ ሌላ ባህሪ ሰጠነው። ስለዚህ latest ባህሪውን ነው የሚይዘው እንላለን ማለት ነው። Refresh ስናደርገው እዚህ ጋር እንዳያችሁት latest ባህሪው ይሄኛው ነው። መጀመሪያ ላይ ሌላ ብለን ነበር፣ ግን ቀይረን ሌላ ብለነዋል። Overwrite ስለሚያደርገው ነው ማለት ነው።
ስለዚህ ID ንም class ንም group ማድረግ እንችላለን የሚለውን መልዕክት እናስተላልፋለን። በድጋሚ የኢትዮ ፕሮግራሚንግ subscribe፣ like፣ share አርጉልን እንላለን። Bye bye።